ቴሌብር እንዴት አድርጋችሁ ነው ገንዘብ መበደር የምትችሉት ላሳያችሁ። አሁን ላይ በቴሌብር በኩል ገንዘብ የሚያበድሯችሁ የዳሽን እና የኢትዮጵያ ንግድ ባንክ ናቸው። ወደ ቴሌብር አካውንታችሁ ትገባላችሁ። ከዛ በኋላ እዚህ ጋር እንደምታዩት እንደኔ በቂ የሆነ ገንዘብ ከሌላችሁ በቀላሉ ወይ ዳሽንን ወይ ንግድ ባንክን በመጠቀም መበደር ትችላላችሁ። እኔ የምፈልገው ከዳሽን መበደር ስለሆነ financial service with ዳሽን የምትለዋን እነካታለሁ። ልክ እሱን ከነካው በኋላ ስለዚህ እዚህ ጋር ያስመርጣችኋል። ለቀን ነው፣ ለሳምንት ወይስ ደግሞ ለወር ነው የምትፈልጉት የሚለውን እናንተ እዚህ ጋር የፈለጋችሁትን ትመርጣላችሁ፣ ወይም ደግሞ ገንዘቡን በዚህ ጊዜ መልሳለሁ ብላችሁ የምታስቡትን ትመርጣላችሁ ማለት ነው። እኔ መመለስ የምፈልገው በሳምንት ውስጥ ነው። ስለዚህ weekly የምትለዋን እነካለሁ፣ apply እለዋለሁ። መበደር የምችለው መጠን እዚች ጋር እንደምታዩት available limit ብሎ ያስቀምጥልኛል። 777 ብር ድረስ ለሳምንት መበደር እችላለሁ። እኔ ደግሞ የምፈልገው 500 ብር ነው። ስለዚህ 500 ብዬ ጽፌ view እለዋለሁ ማለት ነው። View ካልኩት በኋላ እንደምታዩት due date አለ። መቼ ነው የምትመልሰው? በ11 ትመልሳለህ ይለኛል። እዚህ ጋር እንደምታዩት ሶስተኛ ወር 11። ከዛ በኋላ repayment amount due date ባልኩት ቀን ከመለስኩኝ ወይም ደግሞ በሳምንቱ ስመልስ ብሩን 534 ብር ከ75 ሳንቲም አድርጌ ነው የምመልሰው። ከዛ በኋላ ያሉትን detail ኦች እዚህ ጋር ይጽፍላችኋል። 500 ብር ተበድራችሁ ለምንድን ነው 534 የሆነው የሚለውን ነገር እዚህ ጋር ከታች በሚያስቀምጥላችሁ ማወቅ ትችላላችሁ። ከዛ በኋላ እንደምታዩት እዚች ጋር በአረንጓዴ የተጻፈች አለች፣ "If you pay before due date, repayment amount will be decrease" ይላል። ስለዚህ ካላችሁት ቀን ቀድማችሁ የምትከፍሉ ደግሞ ከሆነ ከዚህ ከ534 ብር ይቀንሳል ገንዘቡ ማለት ነው። ስለዚህ እኔ confirm እለዋለሁ። Confirm ካልኩት በኋላ ሚስጥር ቁጥሬን ወይም ደግሞ PIN ኤን አስገባለሁ። እናንተ የአሻራውን ካስቀመጣችሁ በአሻራችሁ ማድረግ ትችላላችሁ። ልክ እሱን እንደዛ አድርጋችሁ ስትጨርሱ successful ይላችኋል። ስለዚህ finished እንለዋለን። ስለዚህ አካውንቴ ላይ ስንት ብር መኖር አለበት ማለት ነው? Back እንለውና 237 ብር ነበር የነበረው። ለዚህ ድጋሜ refresh ሳደርገው 737 ብር ሆኗል ማለት ነው። ስለዚህ በቀላሉ 500 ብር መበደር ችያለሁ ማለት ነው። ነገር ግን የኔ ቴሌብር አያበድረኝም ወይም ደግሞ ከተበደርኩ በኋላ ወለዱ ብዙ ነው የምትሉ ከሆነ እነዚህን ሶስት ቁልፍ ነገሮች ስላላወቃችሁ፣ የመጀመሪያው facilitation fee፣ ሁለተኛው daily fee፣ ሶስተኛው ደግሞ penalty fee after due date የሚለው ማለት ነው። እነዚህ ሶስት ነገሮችና ከቴሌብር ገንዘብ ስትበደሩ ማወቅ ያለባችሁን እያንዳንዱን ነገር የሚያብራራ እንደዚህ አይነት thumbnail ያለው የዩቲዩብ ቪዲዮ ሰርቼላችኋለሁ። ከፍታችሁ ማየት ትችላላችሁ።